ላይ የሆነ አንድ ውሳኔ ላይ ደርሻለሁ። ማለት የእነሱን ሀሳብ ለመቀበል ወስኛለሁኝ። ምክንያቱም ትላንትና ብቻዬን ነበርኩኝ። አብርሽ ትላንትና ሌሊት ወደ ቡታጅራ ሄዷል። አላቅም ነበረ። ምንም የማውቀው ታሪክ የለም። መንገድ ከጀመረ በኋላ ነው የደወለልኝ።
እንደ ሚስት እስከሚያያት ድረስ ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር ምንም አያስፈልገውም።
በቃ ሜሪዬ አሁን እንሂድ መሰለኝ አይደለም?
አዎ እንዴ ግዴታ ልብስ አለሽም አንዳንድ የሚያስፈልጉሽ ነገሮች ሊኖሩ ይችላሉ። እነሱ ነገሮች ሄደን pick pick እናደርጋለን እናየውና ሁኔታው ምንም የማይስተካከል አይነት ከሆነ ያለሽ ነገሮች ታውጫለሽ። አይ የሚል ከሆነ ወደ ህግ እንሄዳለን። እስከዛ ግን አሁን ለጊዜው የሚያስፈልጉን አንቺ የምትፈልጊያቸው አንዳንድ እቃዎችና ልብሶች ናቸው።
Bye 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 bye፣ አንተ አልተቀየርክም። Bye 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 bye፣ ጉዳት ያልታየህም። Bye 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 bye፣ ጭንቀት ያልገባህም።
አንቺ ቀዳዳ በሰው ጭንቅላት አይደለም የምትመሪ ማለት ነው። በሰው ጭንቅላት አይደለም የራስሽን ትዳር መፍረስ የምትችይ ማለት ነው። ሲቀጥል ደግሞ እቺ ሜሪና ማሪን ስማይ ራሱ አያዝል እቺ ሮቶ የምትመስለው ሴትዬ ደግሞ ለነገሩ ከላስ ዳኒ አግኝቷል። አሁን በስተመጨረሻ ማለት ነው ዳኒ የአብርሽ ትራፊ ማለት ነው። በስተመጨረሻ እንግዲህ አብርሽ ወሰዳት፣ ትራፊ ወሰዳት በስተመጨረሻ። እና በጣም የሚገርም ነው በነገራችን ላይ ማለት ነው። ለሰው ብለሽ አይደለም ትዳርሽን ማለት ነው የምትበትኝ፣ ጭንቅላትሽ ነው የሚወስነው። እነሱ በወሰኑ አይደለም፣ በሰው ጭንቅላት አይደለም አንቺ የምትመሪ፣ መጀመሪያ በራስሽ ጭንቅላት ተመሪ ማለት ነው። ሲጀመር ደግሞ አብሪ ወደ ቡታጅራ የሄደ የነፂ ሰርግ ነበር። አልሰማሽም? ጆሮሽን ኮርኮሪ ደንቆሮ ኮርኮሪ ጆሮሽን እንግዲህ ማለት ነው። ዳኒ የአብርሽ ትራፊ ሊወስድ ነው። እቺ ሮቶ የምትመስለው እስራ ማለት ነው። እቺ ሮቶ ምን አረገች? ዳኒ በቃ በህግ እንሄዳለን፣ በህግ እንሄዳለን። ለሱ ብለሽ አይደለም እንጂ ትዳርሽን ወላ ለእነሱ ብለሽ አይደለም ትዳርሽን የምትበትኝ ማለት ነው። ሁሌ ሁሌ አሁን ሰርግ ደረሰ ምናምን ብለው አውርቶ ነበር። አሁን ደግሞ ከላስ ጠብ ተነስቷል። ሲጀመር ራስሽ ተከትለሽ ነው የሄድሽው። እሱ አንቺን አይፈልግሽ። ራሴ ተከትለሽ ራስሽ አቦካሽ ራስሽ ትጋግራለሽ። እቺ ደግሞ ሮቶ የምትመስለው የዲግሪ ፍለብር የምትመስለው ሽልጥጥጥ ለሰው ጭንቅላትሽ መጀመሪያ ለሰው ብለሽ አይደለም ትዳርሽን የምትመሪ፣ ትዳርሽን የምታፈርሺው። ለራስሽ መጀመሪያ ቆም በይና ማለት ነው አስቢበት። ማለት ነገ ይሄ ቪዲዮ ይቀመጣል። ነገ ልጆችሽ ያሉ፣ ነገ ልጆችሽ ለልጆችሽ ምንድን ነው ነገ የምታስቀምጪ? ነገ ይሄን ቪዲዮ ልጆችሽ ነው የሚከታተሉ፣ ልጆችሽ ነው የሚያዩት። ስለዚህ respect ይኖርሽ ለሁሉም ነገር ማለት ነው። ሁሌ ማንም ሲመጣ ማንም ሲመጣ ማለት ነው እናንተ ሁለታችሁ ብትሰሩ ራሱ ተመልካች አላችሁ፣ ተመልካች ያያችኋል። ገባሽ? ስለዚህ ሁሌ ማለት ነው ሁሌ በሰው መዋረድን ሁሌ በሰው ዝቅ ማለትን አይደብርሽም? ያኔ የተማርሽ ሰው ነሽ፣ ጭንቅላት ያለሽ ሰው ነሽ፣ ተመልካች አላችሁ ሁለታችሁ ማለት ነው። አነስ አነስ ያለ ወግ ቦታ ምናምን ሄዳችሁ ቪዲዮ ብትቀርጹ ብትሉ ተመልካች አይላችኋል፣ share አረግላችኋል። በዚህ ልክ ያህል ራስሽ ዝቅ ማድረግ ስበሽል በጣም ነው የሚደብረው። ራስሽን ዝቅ አድርገሽ ራስሽን አዋርደሽ እሱ ሄዷል፣ እንደዚህ ሆኗል፣ ተፈልጧል፣ በዚህ ተቆርጧል። በጣም ነው የሚያስጠላ። ሁሌ ስለ ራስሽ ሰው ሲያወራ ሁሌ አያሰለችሽም?
ጭንቅላት የለሽ? ለእናትሽ፣ ለአባትሽ፣ ለእህቶችሽ አታስቢም? ነገ የምትወልጂ ልጅን አታስቢም? ለልጆች ነገ ምንድን ነው ማስቀምጠው? ሁሉም በመጣ ቁጥር አንቺን ለምንድን ነው ያኔ ሁሉም በመጣ ቁጥር አንቺን ዝቅ እያደረጉ ትዳርሽን ማንነትሽን ዝቅ አድርጉ ማለት ነው። ለራሳቸው ገቢ የሚያገኙ፣ ለራሳቸው like፣ ለራሳቸው subscribe፣ ለራሳቸው follow መልቀቀማል፣ ለራሳቸው subscribe ሁሌ ባንቺ ወስኛለሁ ከነሱ ጋራ። የእሱ ባለፈው ሰልባጅ የገዛላት ነው ዛሬ ደግሞ የለበሰች። ሰልባጅ ነገር ነሽ አንቺ። ዛሬ በራስሽ ማንንም አልፈልግም፣ አንድ ሰው በቃኝ አልፈልግም ብሎ ከሄደ ለምን አወራለሁ? خلاص መወሰን አለብኝ። ራሴ ነው የሚወስነው፣ በሰው ጭንቅላት አይደለም። አንድ ሰው የሚወስነው ጭንቅላት አእምሮ አለሽ። በዚህና በዚህ አንገት ለምንድን ነው አንዴ ወደዚህ አንዴ ወደዛ ለመዞር ነው። ስለዚህ ቆም በይና ራስሽ አስቢበት፣ ሰው ከማውራት በፊት ማለት ነው። እኔ እንዴት ነው፣ ምን ማድረግ አለብኝ፣ ምን መስራት አለብኝ፣ በቃ ራሴ ቆርጬ ሰርቼ ራሴ መልወጥ አለብኝ፣ ቤተሰቦቼ መልወጥ አለብኝ። خلاص ከእንግዲህ በኋላ ብለሽ ራስሽ ቆም ብለሽ ማሰብ አለብሽ። ዲያብልሽ በዚህ ወጣ በዚህ ወረደ። መጀመሪያ ለራስሽ ክብር ይኖርሽ፣ ክብር ይኖርሽ መጀመሪያ ማለት። ለዛ ምስኪን እናትሽ እንኳን አታሳዝንሽ? ሁሌ ልጅሽ እኮ እንደዚህ ነው የሚሰራ፣ ሁሌ እንደዚህ ቆሻሻ ነገር ነው የሚሰራ ሲል ለአባትሽ አታስቢም? ለህሌናሽ አታስቢም? ሁሌ ለትዳርሽ ዝቅ ስትሆኝ፣ ሁሌ ለሰው ብለሽ ስትንቋሸሽ በጣም ነው የሚያስጠላብሽ። አንዳንድ ጊዜ ሲበዛም እጅ እጅ ይላል። ስንቱ መስራት የሚፈልግ ለምን ያኔ በቃ እስቲ ጎበዝ ከሆንሽ አንቺ ምስኪን ደሃ መንገድ ላይ ማለት ነው እስቲ በ500 በ600 የለም ያኔ እስቲ መንቀሻቀሻ ብለሽ ለምንድን ነው ይህን ብር ጣግበሽ እንደዚህ የሚያደርግሽ ዶላሩ? ያኔ 500 500 ሰጥሽ የሆነ ስራ ለምን አታስጀምር? ሌስትሮ ምናምን respect የሚባል ነገር አለ፣ ቤተሰብ የሚባል ነገር አለ። ሁሌ አይደብርሽም? ሁሌ ስለ ራሴ ሰው ያም ተነስቶ ስለ ራሴ ስለ ራሴ ሲያወራ ሁሌ ይሰቀጥጥሽ። ኡፍ።